መጽሐፈ ምሳሌ ምዕራፍ 2 ድረስ ያለውን እስከ መጨረሻው ጥናታችን ድረስ አይተን ነበር። ከምዕራፍ 3 ደግሞ 10 ቁጥሮችን እንመለከታለን። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 እስከ 10 ይሆናል የምናየው። የእንግሊዝኛ ትርጉሞችን ካያችሁ ከቁጥር 1 እስከ 12 ያለውን በአንድ ላይ አስቀምጠውታል። እኔ እስከ ቁጥር 10 ባለው ለመገደብ አስቤያለሁ። በድሮ ትርጉም እናነባዋለን። እንዲህ ይላል፣ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። ብዙ ዘመናትና ረዥም ዕድሜ ሰላምም ይጨመሩልሃልና። ምሕረትና እውነት ከአንተ አይራቁ። በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ይህ የእግዚአብሔር ቃል ነው። እግዚአብሔር አምላክ ሆይ አሁንም ደግሞ በቃልህ ውስጥ ጥበብን እንድታሳየን፣ ለጥበብ ደግሞ የሚሆን ጥበብን መርዳት የሚችል ጥበብንም እንድትሰጠን፣ ጠቢብ ለጠቢባን ነውና በጥበብ እንድናድግ ጥበብንም አንተ እንድትጨምር እንድታበዛልን፣ ጥበብ ደግሞ የሚሰጠው በመንፈስ ቅዱስ አማካኝነት ስለሆነ መንፈስህ ስለተሰጠን ደግሞ መንፈስህ በእኛ ስለሚኖር እናመሰግንሃለን። በፍጹም ልባችን በአንተ መታመንን በቃልህ አዘኸናል፣ ደግሞ በሕይወታችን አስተምረን። በኢየሱስ ስም አሜን። ሕይወት ውስጥ ብዙ ጊዜ አብረው ይሄዳሉ ተብሎ የማይታሰቡ ወይም አይምሯችን ውስጥ ስናስባቸው ፊት የማያደርጉልን ነገሮች አሉ። ለምሳሌ አርቲስትና serious መሆን አብሮ ይሄዳል ተብሎ አይታሰብም። ምሁርና በጣም ስፖርተኛ ሰው አብሮ አይመጣላችሁም ስታስቡት። ምክንያቱም አንደኛው የህይወቱ ገጽታ አንደኛውን ይይዝበታል ይባላል። ሰፈር ውስጥ ጉልቤ የነበረ ልጅ በትምህርት ጎበዝ አይሆንም ብዙ ጊዜ፣ እንደዛ ነገር አለ። በእርግጥ እነዚህ ነገሮች ሁሉም ሙሉ ለሙሉ እውነት አይደሉም። እንደውም ምናልባት ውሸት ሊሆኑ ይችላሉ። ብዙ ጊዜ አብሮ ይሄዳል ብለን የማናስበው ከነዚህ በላይ በጣም ውሸት የሆነ አንድ ብዙ ሰዎች አብሮ ይሄዳል ብሎ የማያስቡትን ነገር ልንገራችሁ። እምነትና ጥበብ አብሮ ይሄዳል ብሎ ብዙ ሰዎች አያስቡም። የሚያምን ፈሪ፣ አላዋቂ፣ በራሱ የማይተማመን ተደርጎ ይወሰዳል። በእርግጥ እውነት ነው፣ በራሱ ስለማይተማመን ነው የሚታመነው። ጠቢብ ደግሞ በራሱ ማውጣት ማውረድ የሚችል፣ መፈላሰፍ የሚችል፣ አይምሮውን የሚተማመን ሰው አድርገው የሚወስዱ ይኖራሉ። እኔ እንደዛ አላስብም የምትሉ ሰዎች ካላችሁ እኔ አንተን አይደለም ያልኩት፣ ግን እንደዚህ የሚያስቡ ሰዎች ይኖራሉ። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 እስከ 10 እነዚህ ሁለቱ አንድ ላይ ይሄዳሉ ብቻ ሳይሆን እነዚህ ሁለቱ ሊነጣጠሉ አይችሉም የሚለውን ያሳየናል። ጥበብና መታመን፣ ጥበብና እምነት አንድ ላይ የሚሄዱ ናቸው ይላል። ግን እምነት ሲባል ስለምን አይነት እምነት እያወራ ነው? ምንን መታመን እያወራ ነው የሚለውን ስንደርስበት በጥቂቱ እንመለከተው ይሆናል። ከቁጥር 1 እስከ 10 10 ቁጥሮች አሉት። 10ሩን ቁጥሮች አምስት ቦታ ብንከፍላቸው ሁለት ሁለት ቁጥር እናገኛለን። እያንዳንዱ ቁጥር መመሪያ ይሰጥና ሁለተኛው ተከትሎ የሚመጣው ከመመሪያው ጋር ተያይዞ ያለን ተስፋ ይሰጣል። ለምሳሌ ቁጥር 1 መመሪያ ይሰጣል፣ ቁጥር 2 ተስፋ ይሰጣል፣ 3 መመሪያ ይሰጣል፣ 4 ተስፋ ይሰጣል እያለ ይወርዳል። በዚህ ውስጥ በ10ሩ ቁጥሮች ውስጥ መሀል ላይ የሚገኙ ሁለት ቁጥሮች ቁጥር 5 እና ቁጥር 6 ናቸው። ቁጥር 5 እና ቁጥር 6 በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። በእኔም እይታ መረዳት ቁጥር 5 እና ቁጥር 6 ለአጠቃላይ ከቁጥር 1 ጀምሮ ላለው እስከ ቁጥር 10 ላለው ማዕከላዊ ነው። እንዴት ነው ማዕከላዊ የሚሆነው? ከቁጥር 1 እስከ ቁጥር 4 ያለው በንጽጽር በጣም ጠቅለል ያለ ሀሳብ አለው ወይም ጀነራል ነው። ከቁጥር 7 እስከ ቁጥር 10 ያሉት ደግሞ ቀጣዮች ሁለት ሴቶች ሁለት ሁለት ተደርገው የተቀመጡት ቁጥሮች more specific ናቸው። በመካከል ቁጥር 3 እና ቁጥር 5 እና ቁጥር 7፣ sorry፣ ቁጥር 5 እና ቁጥር 6 መሀል ላይ ተቀምጦ ወደ ላይ ያለውን ለመረዳት፣ ቀጥሎም ያለውን ለመረዳት፣ ከላይ ያለውን ስናደርግ ምን እያደረግን ነው በተግባር የሚለውን ስሙን ይነግረናል። ከቁጥር 7 ጀምሮ ያለውን ማድረግ ማለት ምን መሆን ማለት ነው የሚለውን ስሙን ይነግረናል። ስለዚህ ቁጥር 5 እና 6 መሀል ላይ ከሆኑ ምንባባችን አንድ ርዕስ ልንሰጠው እንችላለን። ርዕሳችን ጥበብና እምነት የሚል ይሆናል።
ሁለቱ በአንድነት የሚሄዱ አይመስሉም ስናያቸው፣ ብዙዎችም ይሄዳሉ ብለው አያስቡም። በእግዚአብሔር የሚያምን ሰው እንደ ሞኝ ተደርጎ የሚቆጠርበት ዓለም ውስጥ እንኖራለን። ግን ሁለቱ በአንድ ላይ ይሄዳሉ የሚለውን ቁጥር 5 እና 6 ይነግረናል። ከቁጥር 1 ጀምሮ ምንባባችን አምስት ቦታ በመክፈል ጽሑፉ የሚነግረንን ወይም ጥበብ የሚሰጠንን ምክር እንመለከታለን። የመጀመሪያው ቁጥር 1 እና 2። ቁጥር 1 እና 2 መግቢያ ይሰጠናል። መግቢያ ብቻ ደግሞ ሳይሆን ከምዕራፍ 2 ጋር ሽግግር ወይም transition ይሰራልናል። ልጄ ሆይ የሚለው ምክር አስቀድሞ ምዕራፍ 2 ቁጥር 1 ላይ እንደነበር እናስታውሳለን። ምዕራፍ 1 ውስጥ እናገኘዋለን። ልጄ ሆይ በማለት አባት ለልጁ የሚሰጠውን ምክር ስናይ ቆይተናል። አሁንም ወደ ምዕራፍ 2 በማያያዝ ልጄ ሆይ ይላል አባት ወይም ንጉሥ፣ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። እንግዲህ መመሪያዎቹ ተመሳሳይ ናቸው። በሁለት ስንኞች ውስጥ የምናገኛቸው አትርሳ፣ ይጠብቅ። የመጀመሪያው negatively አሉታዊ በሆነ መልኩ አለመርሳት፣ ሁለተኛው መጠበቅ ተብሎ ተቀምጧል። መጠበቅ የሚለው በልብ ውስጥ መቅበር፣ treasure ማድረግ። ይህንን already ምዕራፍ 2 ምዕራፍ 1 ላይ አይተነዋል። ጠቢብ የተሰጠውን ምክር በልቡ ውስጥ እንደከበረ ዕንቁ ደብቆ ያኖረዋል። By any means possible የሚከፈለውን ዋጋ ሁሉ ከፍሎ ጥበብን ለማግኘት ይሰራል። ይህን እስከ ምዕራፍ 2 መከረና አሁንም አዲስ ምክር የለኝም፣ in a way አዲስ ምክር የለኝም፣ ይህንኑ ምክር ጠብቀው ያዘው በማለት ምክሩን ደጋግሞ ይናገራል። ምክሩን ደጋግሞ መናገሩ ትርጉሙ ምንድን ነው? ብዙ ጊዜ እንደምንለው ትምህርት ድግግሞሽ ነው፣ ድግግሞሽ ትምህርት ነው። በድግግሞሽም ይሄ ትምህርት በቀላሉ ወደ ሰው ልብ ሰርጾ አይገባም፣ እንኳን አንድ ጊዜ ተነግሮ ይቅርና። ስለዚህ አባት ደግሞ ደጋግሞ ሕጌን ጠብቅ ትእዛዜንም አትርሳ በማለት ይናገራል። የዚህ ውጤቱ ምንድን ነው? ውጤቱ ቁጥር 2 ላይ ብዙ ዘመናትና ረዥም ዕድሜ ሰላምም ይጨመሩልሃልና ይላል። እና የምትለው ለቁጥር 1 የቀረበ ምክንያት አድርገን ማየት እንችላለን። ረዥም ዕድሜና ብዙ ዘመን ይጨመርልሃል ማለት ምን ትሆናለህ ማለት ነው። በእድሜ ረዥም ዓመት ልንኖር ትችላለህ ማለት ሊሆን ይችላል። ይህንን ደግሞ ሊጠቁመን የሚችል ቁጥር 3 እና 4 ውስጥ ያለው የቁጥር 4 ተስፋውን ያየን እንደሆነ ጠቋሚ ነገር እናገኛለን። በሰውም በእግዚአብሔር ዘንድ ሞገስ ይሆንልሃል ሲል ከሰው ጋር ግጭት ከቀነሰ፣ ምሕረትና እውነትን የምትከተል ከሆነ፣ ፍትህን የምታረግ ከሆነ ስንደርስበት እናየዋለን። በእነዚህ ምክንያት አደጋ ውስጥ የመግባት እድል ይቀንሳል። ወረድ ብሎ ደግሞ በራስ ማስተዋል የማትደገፍ ከሆነ፣ የእግዚአብሔር ማስተዋል ተከትለህ የምትሄድ ከሆነ ከአደጋ የመጠበቅ እድል ይጨምራል እያለ ነው። ስለዚህ ብዙ ዘመናትና ረዥም እድሜ ሰላምም ይበዙልሃል ሲል physically እድሜ ወይም በቁጥር እድሜ ረዥም ይሆናል እያለ ነው ማለት ይቻላል። ግን ከሱ ባለፈ ቁጥር 2 ሰላምም ይጨመርልሃል የሚለው ቃል ስላለ ረዥም ዘመን፣ ብዙ እድሜ እና ሰላም ይጨመሩልሃል የሚለው መጠንን ሳይሆን ጥራትን የሚያሳይ ይመስለኛል። መጠን ላይ ሳይሆን አጽንኦቱ ያለው ጥራት ላይ ሳይሆን አይቀርም። መጠንና ጥራት ስል ምንድን ነው ልዩነቱ? መጠን ስል የእድሜ 30፣ 40፣ 50 እያሉ እድሜ መቁጠር ነው። እድሜ ረዝሞ ግን እድሜ miserable ሊሆን ይችላል። እርጅና የጉስቁልና ሊሆን ይችላል። የብሶት የምሬት ሊሆን ይችላል። ስለዚህ ከሚረዝም ቢያጥር ይሻላል። ረዥም የጉስቁልና ዘመናት ከመኖር አጭር ወይ የጉስቁልና ወይ ጉስቁልና የሌለበት ህይወት መኖር ይሻላል። ስለዚህ most probably ቁጥር 2 እየሰጠን ያለው ተስፋ በምድር ውስጥ በሚኖር ቆይታ የምድር ህይወትህ quality ያለው ይሆናል እያለ ሳይሆን አይቀርም። ምርጥ ህይወት ትኖራለህ። ይህን የምልበትን ምክንያት ከቁጥር 3 ጀምሮ ያለውን ስናይ የበለጠ አሳማኝ የሚሆን ይመስለኛል። ስለዚህ መግቢያው ቁጥር 1 ላይ ምዕራፍ 1ና 2 ላይ የመከርኩህን ትእዛዛት፣ ህግጋት እንዳትተው ጠብቃቸው፣ በልብህ ያዛቸው። በዚህም ደግሞ በምድር ምርጥ የሆነ ህይወት ትኖራለህ። Quality ያለው ህይወት ትኖራለህ። Quality ያለው ህይወት ምን ማለት ነው? Quality ያለው ህይወትን ማነው define የሚያደርገው? ምን ይመስላል የሚለውን ከቁጥር 3 ጀምሮ በቀጥታም ሆነ በተዘዋዋሪ ይጠቁመናል። ስለዚህ ወደ ሁለተኛው more specific ወደ ሆነው መመሪያ እንግባ። ቁጥር 1ና 2 መግቢያ ነው። ቁጥር 3ና 4 ሁለተኛውን የምንባባችንን ክፍል ነገር ግን more specific ከሆነው አንጻር የመጀመሪያውን ግልጽ መመሪያ ይሰጠናል። ምሕረትና እውነት ከአንተ አይራቁ፣ በአንገትህም እሰራቸው ይላል። ምሕረትና እውነት ከአንተ አይራቁ፣ በአንገትህም እሰራቸው። ቁጥር 4 ደግሞ ከዚህ ጋር ተያይዞ የሚመጣውን በረከት ይሰጣል። እነዚህን ሁለት ቁጥሮች ቁጥር 3ና 4ን አንድ ላይ ብናስቀምጣቸው ምን ብለን summarize ልናደርጋቸው እንችላለን? እንዲህ ልንላቸው እንችላለን። በማህበረሰብ ውስጥ ከበሬታ ልከኛ በሆነ ህይወት ውስጥ ታገኛለህ እያለ ይመስለኛል። በማህበረሰብ ውስጥ ባለ interaction፣ ኑሮ፣ ከሰዎች ጋር ባለ ግንኙነት ልከኛ የሆነ ህይወትን ስትኖር ከበሬታ ታገኛለህ። እዚህ ጋር በሰው ዘንድ ከበሬታ መፈለግ አለብን ወይስ የለብንም የሚለው ጥያቄ fanatic ለሆኑ ሰዎች ከበሬታ ምንም አያስፈልገንም ይላሉ፣ ሊሉ ይችላሉ። ነገር ግን በሰው ዘንድ መከበር አለብን። የተናቀን መሆን የለብንም። በማህበረሰብ ውስጥ እንደ ምናምንቴ መቆጠር ማንም አይፈልግም። ከፈለገም ልክ አይደለም፣ መታረም አለበት። ግን ይሄ በ society ውስጥ ከበሬታን ማግኘት፣ seriously መወሰድ፣ ሰዎች የማይንቁት ሰው መሆን እንዲሁ በምኞት የሚገኝ አይደለም፣ ዋጋ ያስከፍላል። ከበሬታ ሰዎች የሚሰጡን ሽልማት reward ሳይሆን ከፍለን የምንገዛው earn የምናደርገው ነገር ነው። ከበሬታን በማህበረሰብ ውስጥ ለማግኘት የተከበርን ሰው ለመሆን ቁጥር 3ን እናድርግ ይለናል። ምሕረትና እውነት ከአንተ አይራቁ፣ በአንገትህም እሰራቸው ነው። ምሕረትና እውነት ምን ማለት ነው? ምሕረትና እውነት የሚለው ሄሴድ የሚለው ቃል አለበት። ሄሴድ የሚለው የዕብራይስጥ ቃል አብዛኛውን ጊዜ የእግዚአብሔርን የቃል ኪዳን ታማኝነት ለመግለጽ የሚያገለግል ነው። ስለዚህ ከዚህ ጋር ተያይዞ ሰዎች ምሕረትና እውነት አይራቁ፣ ከአንተ አይሽሹብህ ሲል እግዚአብሔር ለአንተ የሚያሳየውን ምሕረትና እውነት ከአንተ አያንሳብህ እንደማለት አድርገው ይተረጉሙታል። ነገር ግን ብዙዎች እንደሚሉት በዚህ ምንባብ ውስጥ ይሄ ምሕረትና እውነት አይራቅህ እየተባለ እየተመከረ ያለው ልጄ የተባለው እሱ ራሱ ስለሚያሳየው ምሕረትና እውነት የሚያወራ ነው። ለዚህ ምዕራፍ 16 ቁጥር 6ን ማየት እንችላለን። ምዕራፍ 3 ቁጥር 7 ጋር አያይዘን ብናየውም ትንሽ ብርሃን ይፈነጥቃል። አባት ለልጁ እየመከረው ያለው ምሕረትና እውነትን አድርግ እያለው ነው። እዚህ ጋር ልጁ የሚያደርገው ድርጊት ከሆነ ምሕረትና እውነትን ነጣጥለን ለማየት እንሞክር። ሄሴድ የሚለው ቃል ስላለበት ነጣጥሎ ለማየት አሻሚ ነው፣ አስቸጋሪ ነው አውቃለሁ። በተለይ ደግሞ ዕብራይስጥ በደንብ ለማይችል ሰው ወይም ምንም ለማይችል ሰው። ነገር ግን ብዙዎች ከሚሉት በመነሳት ምሕረትና እውነት ሁለት ጥጎች አድርገን ልንወስዳቸው እንችላለን። እንዴት ነው ሁለት ጥጎች አድርገን ልንወስድ የምንችለው? ለሰዎች ያለንን commitment በአንድ በኩል ማለት ቸርነት፣ ምሕረት፣ gracious መሆን የመሳሰሉትን ነገሮች በአንድ በኩል፣ በሌላ በኩል ደግሞ ለእውነት ተሟጋች ሆኖ መቆም። በእነዚህ ሁለቱ መካከል ሚዛኑን መጠበቅ ጥበብ የሚጠይቅ ድርጊት ነው። እውነት compromise ሳይደረግ፣ እውነት ሳትዳፈን፣ ሳትሸጥ፣ ሳትደበዝዝ፣ ነገር ግን ቸርነትን ማድረግ፣ ምሕረትን ማድረግ፣ ሁለቱንም በአንድ ላይ ማስኬድ ከባድ ነው። ግን ደግሞ አባት ለልጁ በሚመክረው ምክር እነዚህ ሁለቱ በአንድነት ከአንተ አይራቁ ይላል። እንግዲህ ሁለቱንም በአንድነት በማስቀመጥ ከአንተ አይራቁ በአንገትም እሰራቸው ብሎ ሲመክረው ሁለቱን በአንድነት ማስኬድ ከባድ ነው። አንደኛውን ብቻ ይዞ መሄድ ግን ቀላል እንደሆነ ይጠቁመናል። Gracious መሆን እንዲሁ ዝም ብሎ ቀላል ነው። ሐሰተኛውንም ማቀፍ፣ ወንጀለኛውንም ንጹሕ ነህ ማለት፣ ሁሉንም ማቀፍ ሊቀል ይችላል። ወይም በሌላ በኩል እንደ ማሽን እውነትን ብቻ በመከተል ወይም mechanical በሆነ አስተሳሰብ ለእውነት የሚቆም መስሎ ሰዎችን እንደ ሰው treat አለማድረግ፣ ሰውን እንደ ማሽን ማየት፣ ስሜት እንደሌለው እንደ ሰው treat መደረግ እንደሌለበት አድርጎ በማሰብ አንደኛውን ጥግ ይዞ መሄድ ከባድ ነው። ግን ሁለቱንም መያዝ እሱ ሰውነት ይመስላል። ሁለቱንም መያዝ አለብህ ይለዋል። ሁለቱንም መያዝ አለብህ በሚለው ውስጥ የሚጠቀማቸውን ግሶች እንይ። የመጀመሪያውን ግስ እንመልከተው። ምሕረትና እውነት ከአንተ ይልና አይራቁ ይላል። አይራቁ የሚለው ቃል እየሸሹ አይሄዱ፣ ከአንተ fade away አያድርጉ የሚል አይነት ሀሳብ አለ። ከአንተ እየራቁ እየሸሹ አይሄዱ ሲል ልጅ ሊገባበት የሚችለው ፈተና ምን አይነት እንደሆነ ይጠቁማል። ምሕረትና እውነትን በአንድነት አስይዞ ጎን ለጎን እያስኬድ የነበረ ሰው ሳያውቀው ቀስ በቀስ ወይ ወደ አንዱ ወይም ደግሞ ሁለቱንም ወደ መጣል እየተሸረሸረ የሚሄድ ችግር ይመስላል። ልክ ውሃ እያሳሳቀ እንደሚወስደው ማለት ነው። ውሃ እያሳሳቀ ይወስዳል ማለት አባባሉ እየወሰደ እንደሆነ ሳታቅ ይወስድና መዳረሻውን ያደርስሃል ማለት ነው። ምሕረትና እውነት ከአንተ ሳታውቀው ቀስ በቀስ እየለቀቁ፣ እየላሉ፣ እየፈረሱ፣ እየተበታተኑ ከአንተ ባዕድ አይሆኑብህ፣ foreign አይሆኑብህ፣ አይራቁ። ስለዚህ ወደ ቁጥር 1 ስንመለስ ሕጌን ምን አትበል አትርሳ፣ ትእዛዜንም ምን አድርገው ጠብቀው፣ በልብ ውስጥ ያዘው፣ treasure አድርገው። ያለማቋረጥ ካልያዝከው ቀስ በቀስ fade away እያደረገ ይጠፋል። ስለዚህ ከአንተ አይራቁ። ከአንተ እንዳይርቁ ታዲያ ምንድን ነው ማድረግ ያለብህ? ቁጥር 3 ሁለተኛው ስንኝ በአንገትህ እሰራቸው ይላል። ለመጽሐፈ ምሳሌ በአንገትህ እሰራቸው ወይም የአንገት ሀብል አድርጋቸው necklace ይሁኑልህ የሚለው አገላለጽ ከጥበቃ ጋር ከ protection ጋር ተያይዞ የሚገባ አገላለጽ ነው ወይም metaphor ነው። ስለዚህ ምሕረትና እውነት ከአንተ አይራቁ በአንገትህ እሰራቸው ማለት ከአንተ ሳይርቁ በአንገትህ እሰራቸውና ለአንተ መልሰው ጥበቃ ያድርጉልህ ይላል። በመጀመሪያ ደረጃ ከላይ ከላይ ካየነው ምሕረትና እውነትን የሚያደርግ ሰው ሰዎች፣ በዙሪያው ያሉ ሰዎች ይጠቀማሉ። ምሕረትና እውነትን በሚያደርግ ሰው መካከል ዙሪያ መኖር ጥሩ ነው፣ መታደል ነው። መጽሐፈ ምሳሌ ግን እሱን እያለን አይደለም። Of course እሱም አለበት በውስጥ ታዋቂነት። ነገር ግን ምሕረትና እውነትን የሚያደርግ ሰው መልሶ ምሕረትና እውነትን ማድረጉ ይጠብቀዋል። እንደምን ይጠብቀዋል? እንደ አንገት ሀብል፣ እንደ necklace ሆኖ በአንገቱ ሲታሰር ይጠብቀዋል በማለት ይነግረናል። ለዚህ ጠቋሚ የሚሆነው ምዕራፍ 1 ቁጥር 9 ብናይ ለራስህ፣ ስለ ጥበብ ሲናገር፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና በማለት ጥበብ protector እንደሆነች አድርጎ ያቀርባታል። ጥበብ ጠባቂ ነች። ስለዚህ አንገት ሀብል እንደሚጠብቀው በዘመኑ ከነበረው metaphor አንጻር ጠባቂ እንደሆነ ሁሉ ጥበብ ጠብቃለች። አሁን ደግሞ specifically አንድ የጥበብ ማሳያ ልስጥህ፣ ምሕረትና እውነትን ያዝ፣ ከአንተ fade away አድርገው እንዳይጠፉ እንደ የአንገትህ ሀብል አድርገህ ያዛቸው፣ ስለዚህ ይጠብቁሃል ይላል። እንዴት አድርገው ነው የሚጠብቁት? ምሕረትና እውነትን የሚከተል፣ ከእሱ ሳትርቅ ጠብቆ የሚይዝ ሰው በምሕረትና በእውነት በመጓዙ እንዴት ይጠበቃል? ቁጥር 4፣ በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። ለ society፣ ለማህበረሰብ ምሕረትና እውነትን ባበዛህ ቁጥር ማህበረሰብ መልሶ የሰጠኸውን ይሰጥሃል ማለት ነው። ማህበረሰብ መልሶ ምን ይሰጥሃል? በእርግጥ ማህበረሰብ ብቻ አይደለም፣ ተመልሰን የቀረውን እናየዋለን። በሰው ፊትም ሞገስንና መልካም ዝናን ታገኛለህ። ሞገስ ማለት ተቀባይነት፣ acceptance ታገኛለህ። ስለዚህ ለ society፣ ለማህበረሰብ ያበረከትከውን ማህበረሰብ መልሶ ይሰጥሃል። ስለዚህ በማህበረሰብ ውስጥ ተጠብቀህ ትኖራለህ። ለማህበረሰብ ጥበቃ አስተዋጽኦ ታደርጋለህ። አስተዋጽኦ ያረክለት ማህበረሰብ መልሶ protect ያደርግሃል ይላል። ግን እሱ ብቻ ደግሞ ሳይሆን አጠቃላይ የሰውን ግንኙነቶች፣ human relationship የተባሉትን በሙሉ መልካም ይሆኑልሃል። ምክንያቱም የሰው ግንኙነት ሁለት ወይ ሶስት ነው። አንደኛው ከሰው ጋር ነው፣ ሌላው ከእግዚአብሔር ጋር ነው። ምናልባት ሶስተኛው በዚህ ምንባብ ውስጥ ብዙ የማያስፈልገን ስላልተጠቀሰም ከፍጥረት ጋር ያለው ግንኙነት ነው። ዋናዎቹ ሁለት ግንኙነቶች ሰው ከሰው ጋር ያለውና ሰው ከእግዚአብሔር ጋር ባለው ግንኙነት አንጻር ከታየ ምሕረትና እውነትን የሚከተል ሞገስ ያገኛል፣ በሰውም ፊት በእግዚአብሔርም ፊት። ስለዚህ እግዚአብሔርም ይቀበልሃል፣ ሞገስ ይሰጥሃል፣ ማህበረሰብም ይቀበልሃል፣ ሞገስ ታገኛለህ። በዚህ ሁሉ ውስጥ ተጠብቀህ ትኖራለህ። ስለዚህ ምሕረትና እውነትን መከተል፣ በጥበብ መኖር ጥቅሙ ለማን ነው? ለራስ ነው። ለአንተ ብቻ አይደለም፣ ለማህበርም ነው፣ ለጎረቤትህም ነው፣ ለቤተሰብህም ነው፣ ግን ደግሞ ለራስህም ነው። ምክንያቱም የሰጠኸውን መልሶ ይሰጥሃል ማህበረሰብ። ስለዚህ ከቁጥር 1 እና 2 ላይ ካየነው አንጻር 3 እና 4 more specific ሆኖ እናየዋለን። Summarize እናድርገው ከተባለ ባጭሩ ከበሬታ በማግኘት ልከኛ በሆነ ህይወት ትጠበቃለህ። ልከኝነቱ ምን ውስጥ ነው ያለው? ምሕረትን እውነትን በአንድ ላይ ይዞ በመሄድ ልከኛ መሆን፣ moderate መሆን መልሶ ማህበረሰብ protection ኑ እንዲሰጠን እግዚአብሔርም ሞገስ እንዲሆነን ያስችላል ማለት ነው። ወደ ምንባባችን ማዕከል እንግባ። የምንባባችን ማዕከል ወደ ላይም ወደ ታችም አያያዥ ነው። ለዛሬው ስብከት ርዕስ ሰጥቻለሁ። ጥበብና እምነት። ጥበብና እምነት በአንድ ላይ የሚሄዱ እንደሆኑ ቁጥር 5 እና ቁጥር 6 ይነግረናል። ቁጥር 5 ብዙዎቻችሁ ምናልባት በቃል የምታውቁት የተወደደ ምንባብ ነው። ግን ምን ማለት ነው የሚለውን ወረድ ብለን ቀጣዮቹን ቁጥር 7 ጀምሮ ያሉትን ስናይ more specific በሆነ መልኩ ይብራራል። በፍጹም ልብህ በእግዚአብሔር ታመን። በፍጹም ልብህ የብሉይ ኪዳን ቋንቋዎችን ያስታውሰናል። ሁለንተና፣ ምንም የቀረ ነገር ሳይኖር ያለምንም ጥርጥር ሙሉ ለሙሉ ታመን። በፍጹም completely ታመን። በማን? በእግዚአብሔር ታመን። የዚህ ተቃራኒ በራስህ ማስተዋል አትደገፍ። በራስህ ማስተዋል የሚለው ከላይ በፍጹም ልብህ በእግዚአብሔር ታመን የሚለውን ያብራራዋል። ዕብራይስጡን በደንብ የሚያውቁ ሰዎች እንደሚናገሩት በራስህ ማስተዋል አትደገፍ የሚለው በውስጥ ታዋቂነት የቃሉ ስር ሲታይ በራስህ የተሳሳተ ማስተዋል ተብሎ መተርጎም ይችላል። አንባቢያኑ የመጀመሪያውን ዕብራይስጡን የሚያነቡ ሰዎች ያውቁታል፣ ይገባቸዋል። የራስህ ማስተዋል ሲባል የራስህ ማስተዋል ግድፈት ያለበት ነው፣ የተሳሳተ ነው፣ በእሱ አትደገፍ የሚል ሀሳብ አለው ውስጡ። ታዲያ በአንጻሩ ምንድነው ማድረግ ያለብህ? አዎንታዊ የሆነ ተግባር በፍጹም ልብህ የአንተ ማስተዋል፣ የአንተ የተሳሳተ አስተሳሰብ ምንም ሳይገባበት ሙሉ ለሙሉ በእግዚአብሔር ተማመንበት ይላል። በእግዚአብሔር መተማመን እጅግ በጣም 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 ከባድ ነገር ነው። ቀጥሎ እናየዋለን። ቁጥር 7 ጀምሮ እግዚአብሔርን ማመን ማለት ምን ማድረግ ነው የሚለውን ሲነግረን አስዊስ እያወራው አሁን እያወራው ባለበት ጊዜ እግዚአብሔርን መተማመን ይፈታተነን ይችላል። ምኞቴ ግን እሱ አይደለም። እግዚአብሔርን መተማመን ቀላል ነገር አይደለም። በረከቱን እኔና ወደ ቀጣዮቹ ዝርዝሮች ሄደን በእግዚአብሔር በፍጹም ልብ መታመን ምን ማለት እንደሆነ እንመለከታለን። ቁጥር 6 በፍጹም ልብ በእግዚአብሔር መታመን ወይም በራስ የተሳሳተ ማስተዋል አለመደገፍ ማለት በቁጥር 6 መሰረት በመንገድ ሁሉ እርሱን እወቅ ማለት ነው። በመንገድ ሁሉ እርሱን እወቅ ምን ማለት ነው? ሁሉ የምትለው ቃል serious ነች እዚህ ጋር። በህይወትህ የትኛውም ውሳኔ፣ በህይወትህ የትኛውም ገጽታ እርሱን እወቅ ማለትም እርሱን ታሳቢ አድርገህ ኑር። ቤት ለመግዛት ብታስብ፣ ቤት ለመሸጥ ብታስብ፣ ሩቅ ወሬ ሆኔ፣ ለማግባት ብታስብ፣ የዚህ ተቃራኒ አያስፈልገንም። ለማግባት ብታስብ፣ የምትገባበትን ትምህርት ቤት ብታስብ፣ whatever እያንዳንዱን ነገር በሌላ አገላለጽ ቁጥር 6 ላይ ያለውን ቃል በቃል ልድገሙ። በመንገድህ ሁሉ እርሱን እወቅ። እወቅ የሚለው ምን አይነት ማወቅ እንደሆነ ቃሉን የሚያውቁ ሰዎች በደንብ ሲያብራሩት እርሱን ማወቅን ራስን አስለምደው፣ practice አድርገውና ተለማመደው እያለ ነው። Experience ለማድረግ እስቲ ሞክረውና እየው አይነት ሀሳብ አለ። ምክንያቱም ማወቅ የሚባለው በልምድ የሚታወቅን እውቀት የሚይዝ ቃል ነው። ስለዚህ በመንገድ ሁሉ እርሱን እወቅ፣ በእያንዳንዱ ነገር በፍጹም ልብ በእግዚአብሔር ታምነህ ሞክረውና ምን እንደሚሆን ታየዋለህ ይመስላል። ስለዚህ ከባድ ነው። በእግዚአብሔር በፍጹም ልብ በእግዚአብሔር በሁሉም ነገር በሁሉም መንገድ መታመን ከባድ ነው። ግን ቁጥር 6 ቀለል ያደርገዋል። ሞክረውና እየው፣ ሞክሩትና እዩት። ብትሞክሩት ቁጥር 6ን ስጨርስ እናገረዋለሁ ምን እንደምታገኙ። ቁጥር 6 የመጀመሪያው ስንኝ በመንገዱ ሁሉ እርሱን እወቅ ሞክረው፣ ውጤቱ ምንድን ነው? እርሱም ጎዳናህን ያቀናልሃል። ምን ስታደርግ? በፍጹም ልብ በእሱ ስትታመን፣ እሱን በመታመን አንድ እርምጃ ስትራመድ፣ አንዱ እርምጃ የተራመድከው ውጤት ሲያመጣ ደግመህ ስትራመድ፣ እርሱን በመታመን እያደግክ ስትመጣ እርሱ ደግሞ ምን ያደርግልሃል? ጎዳናህን ያቀናልሃል ይላል። ጎዳና ይቀናልሃል ምን ማለት ነው? በአጭር ቃል እናስቀምጠው ከተባለ ቀላል life ትኖራለህ ማለት ነው። ምርጥ ፈላስፎች ስቶይኮቹ፣ ግሪኮቹም ሌሎቹም የሚመኙትን ነገር ግን በተግባር የማያገኙትን simple የሆነ life መኖር ትችላለህ፣ ቀለል ያለ life። ምክንያቱም በእርሱ ታምነህ አንድ እርምጃ ስትራመድ ሲባርክህ ወይም ደግሞ ከእርሱ ጋር አብሮ መራመድ ምርጥ እንደሆነ እያየ ደጋግመህ መራመድ ስትቀጥል ያ ባህሪ ህይወትህ ሲሆን life easier ነው። መንገድህን እርሱ ስለሚያቀናው ይላል። ጎዳና በሙሉ የተቃና ይሆናል። ጎዳና የተቃና ይሆናል የሚለው ያቀናልሃል የሚለው ምን ማለት ነው? ጠመዝማዛ የሆነውን ውጣ ውረድ የበዛበትን ህይወት simple ያደርገዋል ማለት ነው። ህይወትን straight ያደርግልሃል። ግን የእውነት ነው ወይ ይላል ቃሉ። ግን የጥበብ መጽሐፍ ነው። አብዛኛውን ጊዜ ይሆናል ተብሎ የሚታሰበውን ምክር ነው የሚሰጠው። ለምሳሌ ቸር የሆነ ሰው፣ ደግ የሆነ ሰው መልሶ እግዚአብሔር እንደሚባርከው ይናገራል። ቁጥር 10ም ላይ እናየዋለን። የእግዚአብሔርን ሕግና ትእዛዛት ለመከተል ጨክኖ የሚኖር ሰው በማህበረሰብ ሊገለልም ይችላል። መጽሐፈ ምሳሌ ይሄ ነው። ደግ ስትሆን ማህበረሰብ ያሳድድሃል፣ ደግ ስትሆን ማህበረሰብ ይባርክሃል። ሁለቱንም ይላል። ስለዚህ ቁጥር 6 ላይ እርሱም ጎዳናህን ያቀናልሃል የሚለው ሁል ጊዜ ይሰራል ወይ? እኔ ይመስለኛል። እንዴት? አንደኛ ሁል ጊዜ በማይመስለኝ መልኩ ልጀምር። አንደኛ የእርሱን መንገድ ተከትለህ ስትሄድ የእርሱ መንገድ የጥበብ መንገድ ስለሆነ በእምነት ጥበብ በአንድ ላይ የተሻለ ውሳኔ እንድትወስን አይምሮህን ይቃኘዋል። ግን ግን ደግሞ ዋናው መንገድ ያለው፣ ልፈላስፍ ትንሽ፣ መንገድ በዋናነት ያለው ውጭ አይደለም። መንገድ አይምሯችን ውስጥ ነው ያለው ብዬ አሰብኩ። ቤሪያ ያለ እና ዝም ብሎ ማውራት አይቻልም። አዲስ ባፕቲስት መንገድ ያለው አይምሯችን ውስጥ ነው፣ አስተሳሰባችን ውስጥ ነው ያለው። እርሱን ለማመን በሞከርን ቁጥር፣ ቁጥር 6 የመጀመሪያ ሰኔ ላይ እንዳለው ለማወቅ እሱን try ባደረግነው ቁጥር እርሱን የበለጠ ማመን የምንችልበት አቅም ይጨምርናል። ስለዚህ መንገዳችን ቀና ይሆናል። ቀጥ ያለ አስተሳሰብ፣ ቀጥ ያለ ምልከታ እየጨመረ ይመጣል። ምን ያህል ልክ ነኝ በዚህ አሁን ባልኩት ላይ? እጅ አውጥታችሁ እንድመልሱ አይደለም። ግድፈት ሊኖረው ይችላል፣ ግን የማይሆንበት ምክንያት አልታየኝም። ምልከታችን እየተቃኘ ቀጥ እያለ ይመጣል። ስለዚህ በቁጥር 5ና 6 የምናየው የጥበብ ምክር፣ ጥበብ እግዚአብሔርን መታመን ነው። ጥበብና እግዚአብሔርን መታመን አብረው ይሄዳሉ። በውጤቱ ደግሞ easier life ይኖራል። ቀለል ያለ life ትኖራላችሁ። Simplicity ያለው life ትኖራላችሁ። የህይወት ውስብስብነትን አይምሯችሁ ውስጥ ማሸነፍ ትችላላችሁ። ባለፈውም ሳምንት ፊልጵስዩስን ስናይ አሁንም ስለ ኑሮ መወሳሰብ ደጋግሜ እያነሳው ነው። አስጨንቆኝ ይሆናል አላቅም፣ ግን ሚስጥሩ ግን እውነት ነው። የኑሮ ውስብስብነት ያለው አእምሯችን ውስጥ ነው። የምናሸንፈው በጥበብ ነው፣ በእምነት ነው። የመጨረሻዎቹ ሁለት ሴቶችን እንመለከታለን። እንግዲህ እንዳልኩት ቁጥር 5ና 6 መሀል ላይ ወደ ላይም ወደ ታችም የሚያያይዝ እምነትና ጥበብ በአንድ ላይ እንዴት እንደሚቆራኙ የሚያሳይ ነው። ከላይ ወደ ታች ደግሞ ሲመጣ ከጀነራል ወደ specific እየወረደ ይመጣል። More እየተነተነው ይመጣል። ቁጥር 7ና 8 እስካሁን ካየናቸው ምክሮች ተንተን ያለውን እናገኛለን። ቁጥር 9ና 10 ደግሞ ይበልጥ specific ሆኖ እናገኘዋለን። ቁጥር 7ና 8፣ የቁጥር 7ና 8 የጥበብ ምክር ትህትና የሚል ነው። አስቀድመን ቁጥር 3 ላይ ያየነው ልከኛ የሆነ ህይወት፣ ቁጥር 5ና 6 መታመን፣ መተማመን፣ ቁጥር 7ና 8 የጥበብ ህይወት የትህትና ህይወት ነው ይለናል። የትህትና ህይወት መኖር ውጤቱ ፍጹም የሆነ ፈውስ ያስገኛል ይላል። እንመልከታቸው። ቁጥር 6፣ ይቅርታ 7፣ በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። እስካሁን ካየነው ቁጥር 6 ላይ ካየነው ጋር የሚመሳሰል ነገር አለው፣ ግን ትንታኔው more specific ይመስላል። ምክንያቱም እግዚአብሔርን መፍራት በሌላ አገላለጽ ከክፋት መራቅ የሚል ምክር አለው። አንድ ሰው እግዚአብሔርን ለመፍራትና ከክፋት ለመራቅ በፍጹም ልቡ በእግዚአብሔር መታመን አለበት። በራሱ ማስተዋል ከመደገፍ መሸሽ አለበት። ይህንን ለመረዳት ከክፋት መራቅ የሚለውን ገልብጠን እንየው። አንድ ሰው ወደ ክፋት ሊቀርብ የሚችለው፣ evil ን ሊፈልጋት የሚችለው ለምንድን ነው? ሰው evil ን ሊፈልግ፣ ክፋትን ሊፈልግ የሚችልበት መነሻ ምክንያቱ ምንድን ነው ሊሆን የሚችለው? ምዕራፍ 2 ላይ ነግሮናል። ምዕራፍ 3 ላይ በመንገድ ይቀጥላል። ልጄ በማለት አባት ሲመክር ክፉ ሰዎች የንጹሕን ደም እናጥፋና ራሳችንን እናበልጽግ፣ ጎተራችንን እንሙላ ብለው ሲያባብሉህ ወጥመዳቸው ውስጥ አትግባ። አንተ ሰው ነህ። ወፍ ዓይኗ እያየ ወጥመድ ውስጥ ገብታ እንደምትያዘው አትያዝ፣ ጠቢብ ሁን በማለት ሲመክር ነበረ። ስለዚህ ክፋትን መፈለግ ከምን ጋር ተያይዞ የሚመጣ ፈተና ነው። በቀላሉና በአቋራጭ የምንፈልገውን ነገር እጅ ላይ የማስገባት ፈተና ነው። ነገር ግን አንድ ሰው ከልቡ በፍጹም ልቡ በእግዚአብሔር የሚታመን ከሆነ፣ ይሄንንም ደግሞ በ experience የሞከረውና በጥቂት በጥቂቱ የተለማመደው ከሆነ እግዚአብሔርን ይፈራል። ማለትም ራሱን ከክፋት ያርቃል። በአቋራጭ የሚገኝ ማንኛውንም ነገር ወዲያ ይለዋል። ለምን? በፍጹም ልቡ በእግዚአብሔር ይታመናል። ጓደኞቹ ለጊዜው ሊበለጽጉ ይችላሉ። ወደ ላይ መሰላሉን በመውጣት ከፍታ ይችላሉ። በፍጹም ልቡ በእግዚአብሔር የሚታመን ሰው ግን አሁን ባይሆን ነገ ይሆናል፣ ነገም ባይሆን አይሁን ችግር የለውም፣ ምክንያቱም እርሱ ጎዳናዬን አቅንቶታል፣ በቀና ጎዳና ላይ አለሁ በማለት በእግዚአብሔር በመታመን ይቀጥላል። ስለዚህ በራስ አስተያየት ጠቢብ አትሁን። እንዲህ አድርጌ በዚህ መንገድ ሄጄ እከሌን አጭበርብሬ ምን ችግር አለው ትንሽ ጉቦ ሰጥቼ ወዘተርፈ በማለት የክፋትን መንገድ ከመከተል ይልቅ እግዚአብሔርን በመታመን ጸንተህ ቀጥል። ውጤት ቁጥር 8፣ ይህም ለስጋ ፈውስ ይሆንልሃል ለአጥንትህም ጠገን። ምን ማለት ነው? በሁለት መንገድ። አንደኛ physically ጤነኛ ትሆናለህ እያለ ይመስላል። ኃጢአት፣ እግዚአብሔርን ያለመታመን መንገድ በቀጥታም በተዘዋዋሪም የሕክምና ባለሙያዎች ሊያብራሩት ይችላሉ። ጤንነትን ይጎዳል። ለምሳሌ ለዚህ ምርጡ የምለው ምሳሌ መዝሙር 32 ነው። መዝሙር 32 ኃጢአቴን አልናዘዝም ብዬ በያዝኳት ልክ አጥንቶቼ ተበላሹ፣ ታመምኩ ይላል። Physical ህመም ነው የሚያወራው። Physically ታመምኩ ይላል። አንድ ተንኮል ልትሰሩ ስታስቡ ራስ ምታት ይጀምራችኋል። ረዥም ጊዜ በዛ መንገድ የምትኖሩ ከሆነ ጨጓራ በሽተኛ ትሆናላችሁ። ህመም ጋር ይያያዛል። ስለዚህ simplicity of life፣ simple የሆነውን life መኖር፣ ከክፋት መራቅ፣ እግዚአብሔርን በመታመን እግዚአብሔርን እየጠበቁ መኖር ፈውስ አለው ይለናል። ምን አይነት ፈውስ? ይህም ለስጋ ፈውስ ነው፣ ለአጥንትም ጠገን። ለስጋ ለአጥንት ሲል ምሳሌያዊ አገላለጽ ነው። ተመሳሳይ ነገር በሁለት መንገድ እየገለጸ ነው። ምናልባት ግን የሁለቱ ጥምረት ሁለንተና የተፈወሰ ይሆናል እያለ ሳይሆን አይቀርም። እንደዚህ ሲባል አሁንም የጥበብ ምክር ነው። ምንም በሽታ የሚባል ነገር አይመጣብህም ማለት ሊሆን አይችልም። ነገር ግን እግዚአብሔርን ባለመታመን በመሄድ የምታመጣውን ህመምና በሽታ ታስወግዳለህ እያለ ይመስላል። ስለዚህ physically ጤነኛ የመሆን እድልህ ይጨምራል ይላል። ሁለተኛውን ደርቤ ስላወራሁት ወደ ቀጣዩ ልሂድ። ስለዚህ በራስ አስተያየት ጠቢብ አትሁን፣ ከክፋት ራቅ፣ የእግዚአብሔርን ጊዜ ጠብቅ፣ ጤና ይጠበቃል፣ ፍጹም ፈውስን ታገኛለህ። የመጨረሻው እና more specific የሆነው ምናልባት ዛሬ ለብዙዎቻችን መልእክት የሚሆነው ቁጥር 9ና 10 ነው። የቁጥር 6፣ sorry፣ የቁጥር 5 እና 6 በፍጹም ልብ በእግዚአብሔር ታመን የሚለው መመሪያ እንዲሁም ተስፋው በተግባር ይፈተሽ ከተባለ ቁጥር 7 ይሰራል፣ ከክፋት መራቅ የሚለው ይሰራል። ግን ብዙ ጊዜ ከክፋት መራቅ የሚለው ሕግም ይገድበናል፣ consequence ም እንፈራለን immediate ስለሆነ። ስለዚህ ሳንወድ በግዳችን በውስጣችን ይዘነው ወደ ተግባር ላንገልጠው እንችላለን። ቁጥር 9ና 10 በፍጹም ልቡ በእግዚአብሔር የሚታመን ሰው ምን ይመስላል? ያው ማሳያው ይሄ ነው። እንዴት summarize እናድርገው? Summary ውን ተናግሬ ልጀምር። ቁጥር 9ና 10 በፍጹም ልቡ በእግዚአብሔር የሚታመን ወይም እምነትና ጥበብን በአንድ ላይ ይዞ የሚሄድ ሰው መገለጫው አምልኮ ነው ይለናል። ከላይ ያሉት አምልኮ ናቸው። Of course አውቃለሁ። እሱ ለአይሁዳዊ አምልኮ የሆነ አምልኮ ያልሆነ የሚባል ነገር የለም። ግን የእኛን ዘመን ቋንቋ ልጠቀምና ቁጥር 9ና 10 እያለ ነው ያለው በፍጹም ልብ በእግዚአብሔር ስትታመን ምርጥ አምልኮ አምላኪ ትሆናለህ ነው የሚለው። ምርጥ አምልኮ በማምለክ በእግዚአብሔር ላይ ያለህን እምነት ግለጠው። ለዚህ እምነትና ጥበብ በአንድነት በአንተ ማደሪያቸውን ያድርጉ ይላል። ውጤት ምርጥ አምልኮ ምርታማነትን ይጨምረዋል ይላል። አሁን ደግሞ የዘመኑ ምሳሌ፣ የግብርና ምሳሌ፣ በእኛ ዘመን ቋንቋ ልጠቀም ደግሞ ምርጥ አምልኮ ወይም የአምልኮ ሰው መሆን ቁጥር 9፣ ቁጥር 10 ደግሞ result ኡ ደሞዝ ይጨምራል ማለት ነው። ደሞዝ ባይጨምርም ያለህን ደግሞ ታብቃቃለህ ሊሆን ይችላል። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጠዋት ለማየት እንደሞከርነው በለቅሶ የሚዘራ በደስታ ያጭዳል። Paradoxical ነው። ስንዴ ተዘርቶ ስንዴ ይታጨዳል፣ ያስማማል። ማሰብ አይፈልግም። በለቅሶ በደስታ አብሮ መሄድ ይመስላል። ተመሳሳይ case ነው በዚህ ምንባብ ውስጥ ያለው። ከሀብትህ እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት፣ ምንም ሳትሳሳ በኩራቱን አምጣ ማለት የመጀመሪያ ገቢህን ማለት ነው። ቀጥሎ የመጀመሪያው ላይ ደግሞ እንደምናየው ከሀብትህ ሁሉ አክብረው ምን ማለት ነው? ወደ ብሉይ ኪዳን ሄደን ማየት ቀላል ነው። አስራት ስጥ ማለት ነው። አስራት ምን ማለት ነው? ይሄን የጠየቁኝ ሰዎች ስላሉ ነው። አስራት ስንት percent ነው ብለው የጠየቁ ሰዎች አሉ። በዚህ አጋጣሚ ለብዙዎቻችሁ መልስ እንዲሆን አስራት ማለት ራሱ 10% ማለት ነው ቃሉ።
ስለዚህ 10% ቃሉ ራሱ 10% ማለት ነው። ስለዚህ ከሀብት ሁሉ አክብር፣ አስራትን አውጣ ወዘተርፈ። ውጤቱ ይጋጫል እርስ በርሱ። ካለ ላይ ቀንስ። ስለዚህ omission ነው፣ subtraction ያለው፣ መቀነስ ነው ያለው። ውጤት ይደመራል የሚለው እንዴት ሆኖ? ቁጥር 10፣ ቁጥር 9ን ስታረግ፣ እግዚአብሔርን ከሀብትህ ስታከብር፣ ከበኩራት ሁሉ ስታከብረው ጎተራህም እህልን ይሞላል። የገበሬ የግብርና ምሳሌ እየተጠቀመ ነው እናውቃለን። ከጎተራ ውስጥ ስታወጣ ጎተራ ይሞላል ነው የሚለው። Mathematically ይሄ መረዳት በጣም ከባድ ነው። መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። የወይን ጠጅን አውጥተህ ስትሰጥ ማለት ነው። እንዴት ነው ይሄ ሊሆን የሚችለው? ሶስት ወይም ግፋ ቢል አራት ወይ አምስት መልሶች ቢኖሩኝ ጥሩ ነበር። የለውም። በምን ላስረዳው እችላለሁ? ይሄንን የሚያስረዳም ሰው ያለ አይመስለኝም። እንዴት እናስረዳዋለን? ይሄንን ስትቀንስ ይጨመራል የሚል፣ ስትቀንስ ይጨመራል፣ ይጨመራል ብቻ አይደለም ከነበረውም ይበዛል። መትረፍረፍ የሚለው ተርፎ መፍሰስ የሚላለው ይትረፈረፋል የሚለውን አምኖ ቁጥር 9ን ለመታዘዝ ቁጥር 5 ያስፈልጋል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ የተሳሳተ ማስተዋል አትደገፍ። የራስህ የተሳሳተ ማስተዋል ቁጥር 9 ላይ እንቅፋት ሆኖ ሊገባ ይችላል። በመቀነስ ይበዛል የሚባል maths የለም። ስታሰላው የአንተ ማስተዋል ምን ይልሃል? አይ አይጨምርም ይልሃል። በእሱ የምትሄድ ከሆነ ቁጥር 10ን ታጠዋለህ። ቁጥር 5ን ካደረግከው ቁጥር 10 ያንተ ነው፣ ይትረፈረፋል። ግን መትረፍረፍ ማለት የብልጽግና ሰባኪ እንዳልመስል፣ በእርግጥ የብልጽግና ሰባኪ ነው ታውቃላችሁ ብዙዎቻችሁ። የበለጸገ አእምሮ ብልጽግናን መውለድ ይችላል ብዬ አምናለሁ። እግዚአብሔር ወንጌል አማኝ የሆነን ሰው በሙሉ አበለጽጋለሁ የሚል ተስፋ አልሰጠም። እንዲህ ብሎ መስበክም ኃጢአትና የስህተት ትምህርት ነው። ግን ይትረፈረፋል የሚለው ከአዲስ ኪዳን አስተምሮ ጋር እንዴት ይሄዳል? ሁለተኛ ቆሮንቶስ ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 8። ይህ ተስፋ አዲስ ኪዳናዊ ተስፋ እንደሆነ ጳውሎስ በሁለተኛ ቆሮንቶስ ይነግረናል። ይቅርታ፣ ምዕራፍ 9 ቁጥር 6 ጀምሮ የተወሰኑ ቁጥሮችን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 ጀምሮ እንዲሁ አውዱን ለማስያዝ ከምዕራፍ 7 ጀምሮ ማለት ይቻላል ጳውሎስ የሰጡትን የተላከውን የቆሮንቶስ አማኞች ስጦታ በተመለከተ ምስጋና፣ አድናቆት የመሳሰሉትን ነገሮች እየተናገረ ነው። እንዲሁም ደግሞ በዚህ ምንባብ ሰጪነታቸው እንዲቀጥል እያበረታታ ነው። ይህንም እላለሁ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። ይሄ mathematical ነው። ብዙ የዘራ ብዙ ያገኛል ማለት ነው። አንድ ኩንታል የዘራ አንድ ኩንታል አይዘራም። በእርግጥ ብቻ አንድ መስፈሪያ የዘራ አንድ ኩንታል ያገኛል ወይ ምናምን እንደማለት ነው። ቁጥር 7 እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። 10%ቷ ተመታች እዚህ ጋር አስራት የሚለው ሀሳብ። አስራት ታዲያ ቤተክርስቲያናችን ውስጥ የሚሰጠው ለምንድን ነው? የአባልነት ፎርም ስትሞሉ ያላነበባችሁ ካላችሁ ቢያንስ ነው እንጂ እኛ የአዲስ ኪዳን አማኞች ነን። ቢያንስ አስራት ይሰጣል። ግን ሰው ደስ እንዳለው በልቡ እንደሞላ ይስጥ። ሲሰጥ ግን በምን አይሆን? በሐዘን ወይም በግድ አይሆን። ግድ የሚለው ሰው አስገድዶት ማለት አይደለም። ከውስጡ ጋር ተሟግቶ በጭቅጭቅ በሐዘን ከሚለው ጋር በተለዋዋጭነት ያገለግላል። ቁጥር 8ና 9 በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ከዚህ በኋላ ያለውን ስሙ ይበላል። የምሳሌ ምዕራፍ 3 ቁጥር 10 በረከት በአዲስ ኪዳን ምን ሊመስል እንደሚችል ምርጥ ጠቋሚ ንግግር እናገኛለን። ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ምንባቡን እያነበባችሁ ብትቀጥሉ በተለይ ደግሞ ምዕራፍ 10ንም ብትጨምሩ ጳውሎስ እየተናገረ ያለው ጥቂት የሰጠ ጥቂት የዘራ ጥቂት ያጭዳል፣ በበረከት የዘራ በበረከት ያጭዳል። ስለዚህ በመስጠት ውስጥ የሚገኝ በረከት አለ የሚለውን ሀሳብ ይጠቁመናል። በማስከተል ምን ይላል? ጸጋ ይበዛላችኋል። የምን ጸጋ? በመስጠት ውስጥ የሚገኘው ትልቁ ጸጋ አብዝቶ መስጠት የመቻል ጸጋ ነው። አብዝቶ መስጠት የመቻል ጸጋ ይጨመርላችኋል። ለዚህ ጥሩ exercise ለተማሪዎች በተለይ መስጠት ከአሁኑ ጀምሩ። ለወደፊት ብር ሲኖረኝ እሰጣለሁ የሚል ሰው ለተቸገረም ይሁን ለጌታ ቤትም ይሁን ለወደፊት እሰጣለሁ የሚል ሰው ለወደፊት አይሰጥም ብዙ ጊዜ ማለት ነው። Of course አሁን መስጠት የጀመረ የመስጠት ችሎታው ይባዛል። ምናልባት የመጽሐፈ ምሳሌ ምዕራፍ 3 ቁጥር 10 በረከት በእኛ ዘንድ አንደኛ እንደሚለው በበረከቱ ያትረፈርፈናል፣ ግን ደግሞ በመስጠት ውስጥ መስጠትን እያስተማረ ያትረፈርፈናል። ከሚሰጥ ደግሞ ይቅርታ፣ ከሚቀበል ደግሞ የሚሰጥ የተባረከ እንደሆነ ጌታ ተናግሯል። ለዚህ ሁሉ ምን ያስፈልጋል? ጥበብ፣ እምነት። ጥበብና እምነት በአንድ ላይ ሲሆኑ የእግዚአብሔርን ትእዛዛት በመታዘዝ መኖር የሚቻልበትን አቅም ያስገኛል። ስለዚህ ቁጥር 1ና 2 quality ህይወት ምን ይመስላል አለን። Quality ህይወት በማህበረሰብ ውስጥ ልከኛ በሆነ ህይወት ከበሬታን ማግኘት ነው። Quality ያለው ህይወት ጥበብን ከእምነት ጋር በማድረግ ቀለል ያለ ህይወት መኖር መቻል ነው። Quality ያለው ህይወት ወይም ጥራት ያለው ህይወት በትህትና ፍጹም የሆነ ፈውስን እያገኙ መኖር ነው። Quality ያለው ህይወት በአምልኮ ውስጥ ወይም በመስጠት ውስጥ የመስጠትንም የምርታማነትንም መጠን ማሳደግ ነው። ጸጋና ሰላም ይብዛላችሁ። መዝሙር እንዘምርና የቤሪያ ውይይት አድርገን ከቤሪያ በኋላ ያለ ዝማሬ ሰዓት ላይበቃን ስለሚችል ያለ ዝማሬ እንጨርሳለን። ከዛ በፊት አጭር ጸሎት እናደርጋለን። እግዚአብሔር አምላክ ሆይ፣ ጥበብ ለጠቢባን ነው። የጥበብ ቃል የሚገባው ጠቢብ ነው። እኛ በግላችን ጠቢባን አልነበርንም። ከኛ ብዙዎቻችን ከአማኞች ውስጥ ብዙዎች ምን እንመስል እንደነበር ሐዋርያው ጳውሎስ ነግሮናል። ሞኞች ነበርን፣ ያልተማርን ነበርን፣ የማህበረሰብ ምናምንቴዎች ነበርን። ነገር ግን በመንፈስ ቅዱስ ጠርተህ የጥበብ ሰዎች ስላረከን በጥበብም ስለምታሳድገን እናመሰግናለን። ጥበብን የበለጠ መውደድ እንድንችል ጥበብን አስረዳን፣ አሳየን። የጥበብን ብልጥግና ማየት የምንችልባቸውን የጥበብ አይኖች ስጠን። በፍጹም ልባችን አንተን መታመን በዕለት ተዕለት experience በማድረግ አንተን ለመታመን ይበልጥ መፈለግን ስጠን። Simplicity of life ን፣ simple የሆነ ህይወትን እንድንፈልገው አድርገን። የህይወትን ውስብስብነት ከአእምሯችን አውጣልን። በዚህም ከማህበረሰብ ጋር ባለን ኑሮ ልከኛ life እንድንኖር፣ በማያገባ እንዳንገባ፣ ልንናገር በሚገባ እንድንናገር፣ ምን ማድረግ እንዳለብን፣ በየትኛው ጊዜ ምን ማድረግ እንዳለብን ማወቅ እንድንችል የሚያስፈልገንን ጥበብ ሁሉ እንድትሰጠን እንጠይቅሃለን። ልግስናን ደግሞ ከእኛ ሳትነፍገን mathematically ብቻ እያሰብን ሳይሆን አንተን በመታመን መኖር እንድንችል እርዳን። በኢየሱስ ስም አሜን።